አና ማስታወሻ። ተርጓሚ ወሰንሰገድ ገብረ ኪዳን አዶኒስ። ተራኪ ትባረክ ኢሳያስ። ክፍል 8። የአና ማስታወሻ።
መጀመሪያውኑ ማን ስለ እኔ ለፍልፊ ብሏት ነው የማይመስል ምክንያት ለመስጠት መከራዋን የምታየው? በነገራችን ላይ ኪቲ፣ ወይዘሮ ፋንዳንን ማየት እንደዚህ እንደ ዛሬው ስታፍር ነው። ምን ልበልሽ፣ ቲማቲም አይተሽ ማየት። እኔ ደግሞ ማፈር ብሎ ነገር ከናካቴው አልፈጠረብኝም። እሷም የጠላችብኝ ይህንኑ ነገሬን ሳይሆን አይቀርም። ያንቺ ዋና። ሰኞ መስከረም 28 1942። ውድ ኪቲ፣ ትላንትና ገና ብዙ የማወራሽ እያለኝ ነበር ያቋረጥኩት። በቤታችን ተፈጥሮ ስለነበር አንድ ሌላ ጸብ ልነግርሽ ይገባኛል። ከዛ በፊት ግን እስኪ አንድ ጨርሶ ሊገባኝ ስላልቻለ ነገር ላወያይሽ። ለምንድን ነው ትልልቅ ሰዎች እንዲህ በቀላሉ ለጥል የሚደርሱት? ለምንድን ነው ምንም በማይረባ ጉዳይ የከረረ ጸብ ውስጥ የሚገቡት? እስካሁን ድረስ በትንሽ ትልቁ መጋጨትና መጣላት የትንንሽ ልጆች ብቻ እንደሆነ ነበር የማስበው። ያም ቢሆን ባደግሽ ቁጥር እየጠፋ የሚሄድ ጊዜያዊ ባህሪ ነበር የሚመስለኝ። በእርግጥ አንዳንድ የምር ጸብ ውስጥ ሊያስገባ የሚችል ምክንያት ሊፈጠር አይችልም ማለት አይደለም። እዚህ እያየው ያለሁት ግን ፈጽሞ ከግምቴ ውጭ የሆነ አሳፋሪ ሁኔታ ነው። ይሁን እንጂ ቢያንስ ለራሴ ስል ቶሎ ልቀበለውና ልለምደው የሚገባኝ እውነታ እንደሆነ ይሰማኛል። ይህን ማድረግ ግን አልችልም ኪቲ፣ መቻል ያለብኝም አይመስለኝም። ምክንያቱም የአብዛኞቹ ንትርኮች፣ እንዲያውም የሁሉም ልልሽ እችላለሁ፣ መነሻው እኔ ስለሆንኩ። በእነዚህ ሰዎች አመለካከት ምኔም፣ እደግመዋለሁ ኪቲ፣ ምኔም ልክ አይደለም። አነጋገሬ፣ አለባበሴ፣ አረማመዴ፣ አቀማመጤ፣ ብቻ ምን አለፋሽ ሁሉ ነገሬ ከሀ እስከ ፐ ሲብጠለጠል ይውላል፣ ሲብጠለጠል ያመሻል። ይህ ሳያንስሽ እያንዳንዱን ዘለፋና ቆሌ የሚገፍ ቁጣ ጸጥ ብዬ መዋጥ እንጂ መልስ ብሎ ነገር ካፌ እንዳይወጣ ትእዛዝ አለብኝ። አአ ኪቲ፣ ይህን እንኳን ሲያምራቸው ይቀራል እንጂ አላደርግላቸውም። እንዲህ አይነቱ መሽቆጥቆጥ አላደግኩበትምና ልሞክር ብለው እንኳን የሚሆንልኝ አይደለም። አልችልም ኪቲ፣ የማንንም ስድብ አንገቴን ደፍቼ መቀበል አልችልም። እንደውም እውነቱን ንገሪኝ ካልሽኝ ኪቲ፣ ብችል እንኳን አላደርገውም። ይልቅ ምን እንደማደርግ ልንገርሽ። አና ፍራንክ የተወለደችው ትላንትና እንደሆነ እንዲገባቸው አደርጋቸዋለሁ። ከአና የመማር እንጂ አናን የማስተማር ብቃት እንደሌላቸው ቁልጭ አድርጌ ያሳያቸዋለሁ። ምናልባት ያኔ ትንሽ ደንገጥ ሲሉ አፋቸውን ሰብሰብ ያደርጉልኝ ይሆናል። የሚገርም እኮ ነው ኪቲ። እውነት እኔ እነሱ እንደሚሉት ስዳደግ፣ ጉረኛ፣ ራስ ወዳድ፣ ጋጠወጥ ወዘተ ሆኜ ነው ይህ ሁሉ ውርጅብኝ የሚደርስብኝ? አይደለም ኪቲ፣ በጭራሽ አይደለም። እርግጥ ነው እንደ ማንኛውም ሰው የራሴ የሆኑ ድክመቶች አሉኝ። ያንን አውቃለሁ፣ አልክድምም። እነሱ እያደረጉ ያሉት መጠን ያለፈ ማጋነን ግን እኔን የሚያሳስበኝ ሳይሆን ክፉኛ እንድታዘባቸው የሚያደርገኝ መሆኑን ቢያውቁ እንዴት በራሳቸው ባፈሩ። ታዲያ እንዲህ እያወቅኳቸው አንዳንዴ ሳላስበው በሚሰነዝሩብኝ ትርጉም የለሽ የብሽሽቅ አይነት ፌዞችና ሸርደዳዎች እንዴት ቅጥል እንደምልላቸው ባወቅሽ ኪቲ። ብቻ እስከ መቼ ራሴን ተቆጣጥሬ እንደምዘልቀው እንጃልኝ። አንድ ቀን እንደ እሳተ ገሞራ መፈንዳቴ እንደሆነ የማይቀር ነው። እና ኪትዬ፣ ቅድም ጀምሬልሽ ወደ ነበረው ነገር ልመልስሽና በጠረጴዛችን ዙሪያ ተኮልኩሎ የቆጥ የባጡ ሲወራ በየት በየት ብሎ እንደተነሳ ትዝ አይለኝም። ብቻ ስለ አባባ ከመጠን ያለፈ ጨዋነት ተነሳና ከዚህም ከዛም አስተያየቶች ይወረወሩ ጀመር። አባባን በቅርብ የሚያውቀው ከሆነ እንኳን ጤነኛ ሰው እብድም ቢሆን ይህን እውነት አለመካድ ይቸግረዋል። ይህም ስለሆነ በነገሩ ከመስማማት ውጭ አማራጭ ያልነበራት ወይዘሮ ፋንዳን ድንገት በመሀል ትገባልሽና ለነገሩ እኔም ብሆን እኮ ከባለቤቴ አንጻር ከታየው በጣም ለዘብ ያለና ደርባባ ተፈጥሮ ነው ያለኝ ማለት እችላለሁ ብላለሽ እርፍ። አይ እኛ ደርባባ። አቶ ፋንዳን ውድ ባለቤቱን ገርመም አደረጋትና ልክ ብለሻል። እኔ በእርግጥም ጨዋ አይደለሁም፣ ልሆንም አልፈልግም። እስከማውቀው ድረስ ጨዋ በመሆን ኪሳራ እንጂ ትርፍ አይገኝም ካለ በኋላ ወደ እኔ ዘወር አለና አንድ ነገር ልምከርሽ አና፣ መቼም ቢሆን ከሚገባሽ በላይ ጨዋ ለመሆን እንዳትሞክሪ። ከልክ ያለፈ ጨዋነት ማንንም የትም አያደርስም ሲለኝ እሱ እሱን አልመስልሻለኝ። እማማም በዚያ አባባል የምትስማማ መሆኗን ገለጸች። ወይዘሮ ፋንዳን ግን ያው እንደተለመደው የራሷን አመለካከት በጉዳዩ ላይ በማሳረጊያ መልክ መሰንዘር ነበረባት። ይገርማል፣ ስለ ሕይወት ያላችሁ አመለካከት ፈጽሞ ያልተለመደ አይነት ነው አለች ንግግሯን በቀጥታ ለማማና ለአባባ አነጣጥራ። እንደው ምንስ ቢሆን አና ፊት እንዲህ ትላላችሁ? ገና ምራቋን ባልዋጠች በገዛ ልጃችሁ ፊት። እኔ በእሷ እድሜ ሳለው እንዲህ ፊት የሚሰጥ ወላጅ አልነበረኝም። እርግጠኛ ነኝ አሁንም የለም፣ እንዲህ እንደናንተ ያለ ዘመናዊ ቤተሰብ ውስጥ ካልሆነ በቀር። ወይዘሮ ፋንዳን ይህን ብላ ስታበቃ ጉንጮቿ እንሶስላ መሰሉ። ወቀሳ የተሰነዘረባት ነበር የምትመስለው። እማማን ደግሞ ብታያት ኪቲ ትንኝ እንኳን ያረፈባት አትመስልም። ነገር ግን ወጉ እንዳልጣማትና በተቻላት ፍጥነት እስካሁን ሲፋተጉበት የቆዩትን ርዕስ ልትቋጨው ሰፍ እንዳለች ያስታውቅባታል። እንዴት መሰለሽ ወይዘሮ ፋንዳን፣ እኔም ብሆን የማምነው አንድ ሰው በሕይወቱ ውስጥ የተሻለ ስኬት ማግኘት ከፈለገ ከሚገባው በላይ ጨዋ መሆን እንደሌለበት ነው። ለምሳሌ ባለቤቴን ማርጎትን እንዲሁም ልጅሽን ፒተርን ብንወስድ ከልክ ያለፈ ጨዋነት የሚያጠቃቸው ናቸው ማለት ይቻላል። በአንጻሩ ደግሞ ባለቤትሽን አናን፣ አንቺ ራስሽንና እኔም ብንወስድ ሙሉ በሙሉ የእነሱ ተቃራኒ ነን ባይባልም ቢያንስ አትንኩኝ ባይነታችን የሚያጠያይቅ አይደለም። ምን ለማለት ፈልገሽ ነው ወይዘሮ ፍራንክ? ብላ ወይዘሮ ፋንዳን ክርክሯን ልትቀጥል ስትመቻች ባለቤቷ አቋረጣት። በቃ በቃ፣ ሁሉም ሰው እንደ ፍላጎቱ ነው። እኔ በበኩሌ አንድ ነገር በእርግጠኝነት አውቃለሁ። ለአንድ ቀን እንኳን ለዘብ ብል በችጋር እንደምሞት አውቃለሁ። አቶ ፋንዳን ገና ለገና ራሴን ተከላከልኩ ብሎ ያቀረበው ይህ ማፈሪያ ምክንያቱ እማማን ድንገት እንደ እብድ ያንተከትካት ጀመር። ይህ የእማማ ሁኔታ ደግሞ ወይዘሮ ፋንዳንን አንጎል አረጋት ነው የምልሽ። አንዴ በጀርመንኛ አንዴ በሆላንድኛ እያፈራረቀች የሆኑ ያልሆኑ ቃላቶችን ቀበጣጠረችና በስተመጨረሻው ምላሷ እየተሳሰረባት ሲመጣ ቁና ቁና መተንፈስ ብቻ ሆነ። ከዛ ከወንበሯ ላይ ብድግ አለችና ጠረጴዛውን ለቃ በመሄድ ላይ ያለች ድንገት አይኖቿ እኔ ላይ አረፉ። እንዴት እንዴት እንዳደረጋት ባየሽልኝ ኪቲ። ደግሞ ለክፋቱ ልክ ወደ እኔ ዘወር ያለች ጊዜ እኔ ባየሁት ነገር ሁሉ እጅግ ተገርሜ በትዝብትና በአዘኔታ ራሴን ከግራ ወደ ቀኝ እያወዛወዝኩ ነበር። ከዛ እንደገና እኔ ላይ ዞረችብኛ። አሁንም ውል የሌላቸው የጀርመንኛና የሆላንድኛ ቃላት እንዳርከፈከፈችብኝ ነው የምነግርሽ። ልትገምቺው የማትችይው አይነት ልዩ ትዕይንት ነበር። ምነው ሰዓሊ በሆንኩና በዚህ ሁኔታዋ በሳልኳት። እረ እንዴት ያለችዋ ክብረ ቢስ ደደብ ሴት ናት! በጣም ወረደ ኪቲ። አሁን አንድ ነገር ገብቶኛል። ሰዎችን በሚገባ የምታውቂያቸው ደህና አድርገሽ የተጋጨሻቸውና የተጣላሻቸው ጊዜ ነው። ያኔ ብቻ ነው ትክክለኛ ባህሪያቸው እንደ ማሾ ፏ ብሎ የሚታይሽ። ያንቺ ዋና። ማክሰኞ መስከረም 29 1942።